አቶ አዚም እንኳን ደህና መጣ። ልክ በሰዓቱ ነው የመጣው። እንዴት ዋልክ አቶ አዚም? ቆይ ኮትን ልቀበልህ።
እሺ፣ ቆይ ቆይ ቆይ፣
እዚህ ምን እንደተፈጠረ አታውቅም አቶ አዚም። ለራሴ ስነግረው ነበረ። አቶ አዚም ብቻ ነው ይህን ነገር መፍትሄ ሊያገኝለት የሚችለው። አቶ አዚም ያስተውላል አልኩኝ።
ስለምን እያወራሽ ነው ያለሽው?
እይ እይ፣ የቆንጆዋን ልጄን ፎቶ ቀደዱ። ታየህ? ቆንጅየዋ ልጄን ከውድድሩ እንዳባረርካት ነግረውኛል። ብዙ ነገር ስለተፈጠረ እንደ ቅጣት እንደሆነ ሰምቻለሁ። ይሄም አይሆንም። ሳስበው ነበር አቶ አዚም። ምን ነው ልጄን አላስታወስካትም? አናግረውና ይህንን ትልቅ ስህተት አስተካክለዋለሁ አልኩኝ። ልጄን ታስታውሳታለህ አይደል? ቆንጆ ልጅ ናት አይደል? ታስታውሳታለህ። ኤጄ ለልጅ ደም ለግሳ ነበረ። ልጅህን እሷ ነች ያዳነችው። አስታወስካት? የዛኔ መኪና አደጋ ሲያጋጥመው እሷ ናት ደም የሰጠችው። አስታወስካት? ያቺ ቆንጅዬ ልጅ ታዲያ እንዴት ከውድድሩ ትወጣለች? ተሳስተ ነው አይደል አቶ አዚም?
ልጅሽ ማን እንደሆነች በደንብ አውቃለሁ። ለልጄ ደም እንደሰጠችም አልረሳውም። እሱን ልረሳው አልችልም።
ነገርኩህ እኮ አውቀው ስሟን እያጠፉ ነው። እዚህ ጉዳይ ላይ ሌላም ትልቅ ስህተት እንዳለ ስናገር ነበር።
ምንም የተፈጠረ ስህተት የለም። ሁሉም የሰማሽው ነገር እውነት ነው። ልጅሽ ከውድድሩ ተባራለች። ፎቶ መቀደዱ ሌላ ጉዳይ ነው። እሱ ደግሞ ትክክል አይደለም። ስለዚህ ይቅርታ ጠይቄሻለሁ።
ስለዚህ ለተፈጠረው ነገር ሁሉ በውድድሩ እየቀጣህን ነው? እንደዛ ነው። ለዛ ነው ልጄ ከውድድሩ የወጣችው። ለዛ ነው።
ቦታሽን እወቂ፣ ራስሽን አረጋጊ። እንዴት እንደዚህ አይነት ንግግር ትናገርኛለሽ? ከአፍሽ የሚወጣውን ቃል እያስተዋልሽ ቢሆን ጥሩ ነው። የተቀደደ ፎቶ እኔ ጋር ይዘሽ መምጣት ነበረብሽ። ማን ስለሆንሽ ነው አስቤ የምቀጣሽ የሚመስልሽ? አሁን ወደ ስራሽ ተመለሽ፣ ሂጂ። በቃ ሂጂ። ዓይንሽን ማየት አልፈልግም። በእንደዚህ አይነት በማይረባ ነገር ሁለተኛ ጊዜ እንዳታቃጥይ፣ ላይሽ አልፈልግም።
ቆይ ታያላችሁ፣ ታያላችሁ። ሁላችሁም ፋዚሌት ማን እንደሆነች በደንብ ታያላችሁ። ሁላችሁንም አሳያችኋለሁ።
የሚቀጥለው ሳምንት ተመልሼ እንድመጣ ነገረኝ። ምንድን ነው አሰራሬ ማስተካከል አለብኝ። አሰልጣኝ አይደል እንዴ? እሱ ካላስተካከለኝ ማን ሊያስተካክለኝ ነው?
አትዘን የኔ ፍቅር፣ በሚቀጥለው ሳምንት ታሳየዋለህ። ምንም አታስብ። ይኸውልህ አንተ ደግሞ በጣም ጎበዝ እኮ ነህ።
እናትሽ እየደወለች ነው መሰለኝ።
የእኔ የስልክ መጥሪያ አይደለም።
የእኔም አይደለም።
እንዴ ከቦርሳው የሚመጣ ድምፅ ይመስላል።
እንዴት? ምንድን ነው?
ያሲን ምንድን ነው ይሄ? ማን ስልክ ነው?
እንዴት አውቃለሁ ፍቅር?
አንሳው፣ ስልኩን አንሳው።
ሄሎ።
አገኘሁት። ይቅርታ ግን ጓደኛዬ ስልኳን ጥላ በጣም ተጨንቃ ነበር። አንድ ቦታ ልታቀብለኝ ትችላለህ? በጣም ከባድ ሁኔታ ውስጥ ነች።
እሺ እሺ፣ አመጣዋለሁ። ግን ማለቴ ስልኩን አሁን ገና ነው ያገኘሁት። ቦርሳዬ ውስጥ ነው ያገኘሁት። የእውነቴን ነው። እንዴት ሊገባ እንደቻለ አላውቅም። በሌላ መንገድ እንዳትወስጅብኝ።
እሺ፣ ችግር የለውም ይገባኛል። ያለሁበትን ቦታ እልክልሃለሁ። አሁኑኑ አምጣልኝ።
እሺ እሺ፣ ምንም ችግር የለውም፣ አመጣልሻለሁ። ይህንን ስልክ ለባለቤቱ ልስጥና ልምጣ። እሺ የኔ ፍቅር፣ የሰው ስልክ አቆይተን ችግር ውስጥ መግባት የለብንም። እሺ እሺ።
ያሲን፣ ቆይ አሁን ያናገርካት ሴት ነች እንዴ?
አዎ።
ልጅቷ ግን ማን ናት?
ማን እንደሆነች በምን አውቃለሁ የኔ ፍቅር? ቀናሽ እንዴ?
ያሲን ስማ፣ እገልሃለሁ። አትሳቅ ያሲን፣ ከምር እገልሃለሁ፣ እንዳትስቅብኝ።
እሺ፣ መቅናትሽ በጣም ደስ ይላል። እውነት ደስ ይላል። ይኸው አሁን ደግሞ ያንቺ ተራ ነው።
ያሲን ስማ፣ እገልሃለሁ። ያሲን።
አንቺ ፈልጌሽ ከሆነስ? ምናልባት እነዛ ሁሉ ሴቶች ሰልችተውኝ ከሆነስ? ምንም ያልተነካች ትክክለኛ፣ ከራሷ ውጪ ማንንም ሰው መምሰል የማትፈልግ ግን በጊዜ ሂደት እንድታምኚኝ አደርጋለሁ። ታያለሽ ሐዛን።
እህቴ እህቴ፣ አሁን ሄጄ ዳቦ ልገዛ ነው።
ቆይ እኔ እሄዳለሁ እህቴ፣ አንቺ አታስቢ። እኔ ገዝቼ እመጣለሁ። አንቺ ቁጭ በይ በቃ።
እንዴ
ምን እያደረግኩ ነው? ምን አስቤ ነው የመጣሁት? ቆይ በፈጣሪ።
ጭራሽ ቤቴ ድረስ መጣ። ምንም ሳታፍር ቤቴ ድረስ መጣ። አንተ ቆሻሻ! ድንጋይ የለም እንዴ? ድንጋይ የለም? አንተ ቆሻሻ!
ሐዘን ምን ሆነሽ ነው? ሰድባዎች ነው እንዴ?
ምንም አልሆንኩም እህቴ። ቆሻሻ! አዎ ሂድ፣ አምልጥ። የማትረባ።
ጎበዝ ሰሊን፣ እውነት ጎበዝ ነሽ። የራስሽን ስልክ አስቀምጠሽ የኔን ሰጠሽው። አሁን ባዶ እጄን ምን እንደማደርግ ግራ ገብቶኛል።
እህት ፎቶ መነሳት ስላልቻለች እኮ ነው እንደዚህ የሚያደርጋት። ሰውየው ደወለ። ሄሎ።
ሄሎ፣ ሰላም። የላክሽልኝ ቦታ ላይ መጥቻለሁ፣ ግን እስካሁን አላየሁሽም።
መጣሁ። ሰላም፣ ሰሊን ነኝ። በስልክ ያናገርከኝ እኔን ነበር። ስምህን ያዝኩት አልመሰለኝም።
ይቅርታ፣ ያሲን ነኝ። በቃ ስልኩን ልስጥሽና ልሂድ። መልካም ምሽት ይሁንልሽ።
ያስታውቃል። በጥንቃቄ ነው ያዝከው። ቅርጫት ኳስ ቡድን ውስጥ አለህ እንዴ?
አው ለጊዜው ነኝ። በቃ መሄድ አለብኝ። ደህና ደሪ።
እዚህ ድረስ አስለፋን። እባክህ ውስጥ ግባና ጓደኛዬ ልታመሰግን ትፈልጋለች።
አይ አመሰግናለሁ። መልካም ምሽት።
ምን ተፈጠረ ሰሊን? እዚህ ልታመጪው አልቻልሽም?
አልወደደሽም ማለት ነው?
የስልክ ቁጥሩ አለኝ፣ ግን መጀመሪያ ማሰብ አለብኝ። ትንሽ ጊዜ ልሰጠው ይገባል።
ይሄ ትኩስ ዳቦ አይደለም እህቴ። ለምንድን ነው የገዛሽው?
ትኩስ አልነበራቸውም። ከማይኖረን አይሻልም? አርፈሽ ዳቦውን ብይ።
ምን ሆናችኋል እናንተ? ወሬ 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 በጣም እያወራችሁ ነው።
ምን እንደሆናችሁ አላውቅም፣ ግን ሁለታችሁም ተናዳችኋል።
በቃ መልካም ምግብ።
ገንዘብ አስቀምጭልኝ።
ለምን?
አንድ ያየሁት ኮት ነበርና እሱን መግዛት እፈልጋለሁ። ለቧንቧ ማሰሪያ የምከፍለው ገንዘብ እፈልጋለሁ።
እኔ አስተካክለዋለሁ። ቀላል ነው።
እሺ ይሁንልሽ፣ እንደፈለግሽ ቀይሪው። በቅርቡ ጺምም ታወጫለሽ።
ከምር እህቴ፣ ይሄ እኮ የወንዶች ስራ ነው። ምን ሆነሻል? አልገባኝም። እንዴት ነው የምታደርጊው?
የሚያስፈልጉኝ መሳሪያዎች ካሉ መስራት እችላለሁ። ከሱቅ እገዛለሁ። ወንድሜ እስማኤል በብድር ራሱ ይሰጠኛል።
ገንዘብ የለሽም እንዴ?
ደሞዝ ቀድሞ መስጠት አቁመዋል።
ወይ ፈጣሪ፣ አንድ በአንድ ችግሩን አንድ በአንድ ላክልን። ሁሉንም አንዴ ባታመጣብን ምን አለ?
የተለያየ ዓለም ሰዎች ነን። መሀል ያለውን ክፍተት እሞላለሁ ብለሽ ካሰብሽ ትጎጃለሽ። ይህን ያህል ባትጥሪ ይሻልሻል። ይቅርብሽ።
የተቀደደ ፎቶ እኔ ጋር ይዘሽ መምጣት ነበረብሽ። ማን ስለሆንሽ ነው አስቤ የምቀጣሽ የሚመስልሽ? አሁን ወደ ስራሽ ተመለሽ፣ ሂጂ።
ግድ የለም ይሁን። አዎ ይሁን። ይሄ ፋዚሌት ያለፈችው የመጀመሪያ ፈተና አይደለም። ይሁን ይሁን፣ ይህም ያልፋል። ዝቅ ያለችው ፋዚሌት ከፍ ማለቱ አይቀርም፣ አይቀርም፣ አይቀርም። ውይ ያ ስልክ የት ነው? ምንድን ነው? ይሄ ደግሞ ምንድን ነው?
አቶ አዚም
ይህንን ነገር ረስቼው ነበር። ለእኔ ቅርብ ነው። ትልቁ ቤት ቀስ ብዬ መሄድ እችላለሁ። አቶ አዚም ያችን ምስኪን ሴት ምን እንዳደረጋት ለማጣራት እንሄድ እስኪ።
በሐዘናችን እየቀለዱ ከሆነ ልጠይቂያቸው ትችያለሽ። እስኪ አጣሪልኝ።
ይሄ ምን አይነት ስህተት ነው ወይዘሮ ኦዝለም? እየቀለድሽብኝ ነው እንዴ? የአማቼ ሰባተኛ የጸሎት ቀን ነው እና ፊት ለፊቴ የዳክያ ሐውልት ነው የማየው። እየቀለድሽብኝ ነው? እንዴት እንደዚህ አይነት ነገር አታውቂም? የት ነው የምትኖሪው? አሁኑኑ ንገሪኝ። ይሄን ነው ማወቅ የምፈልገው።
ያልሽው ሁሉ ልክ ነው ወይዘሮ ያስሚን፣ እመኚኝ፣ እኔም በጣም ነው ያፈርኩት። አሁኑኑ ሰዎች ልከን ሐውልቱን እንዲያነሱ እናደርጋለን። አሁኑኑ።
እሺ ፍጠኑ። ከዚህ በኋላ አታናዱኝ። የማይገባቸው ደደብ ሰዎች በጣም ያናድዳሉ።
ሁሉም ነገር ጥሩ እየሄደ ነበር። ለማየ የሚገባትን ሁሉ እያደረግንላት ነበር። በጣም ደስተኞች እንሆን ነበር።
መልሼ እደውላለሁ። በቃ
ተይ፣ ያንን ሐውልት መልሰን አንልከውም። ጓደኞቻችንና ዘመዶቻችን ጋር ደውሉ። አንድ ዓመት ሲሞላ መደገስ ሳይሆን በቃ መታሰቢያውን ነው ቆንጆ ማድረግ ያለብን።
ከምርህ ነው አባዬ?
እዚህ ነው የምትኖሪው? አየሽ ፋዚሌት፣ ለራስሽ ጸልይ ፋዚሌት። እሺ፣ ምን አይነት ቤቶች እንደሆነ ውይ፣ የእውነት ሰዎች እዚህ ቤት ውስጥ ይኖራሉ። አይ አሁን እዚህ ቤት ውስጥ ሰው አለ። እዚህ ቤት ውስጥ ሰው ይኖራል። አይ አይ እዚህ ቤት ሰው የለም።
ወይዘሮ ከሪሜን ፈልገሽ ነው?
አዊ እቤት የለችም መሰለኝ።
አዎ ቤት የለችም። በጠዋት ነው የወጣችው።
ስራ ሄዳ ነው?
አይ ስራ የላትም፣ ግን ሁሌም በጠዋት ነው የምትወጣው።
አሁን ገባኝ። በቃ ከልጆቿና ከባሏ ጋር ነው በጠዋት የምትወጣው ማለት ነው።
አይ ባልና ልጆች የሏትም። ከሪሜ ብቻዋን ነው የምትኖረው።
ስንት ሰዓት ነው የምትመለሰው?
በሰላም ነው? ለምንድን ነው የፈለግሻት?
የእሷ ዘመድ ልኮኝ ነው። እንዴት እንደሆነች እንዳይልኮኝ ነው። ለዛ ነው ቤቷ ድረስ የመጣሁት። ልሂድ በቃ ተመልሼ እመጣለሁ። መልካም ቀን ይሁንልሽ። መልካም ቀን ይሁንልሽ።
ማን ፈልጎሽ ነበር ልበላት? አይ
ኬሪሜ ኬሪሜ፣ ቆይ ከሪሜ፣ ቆይ ቆይ፣ ከፋዚሌት ማምለጥ አይቻልም። የደበቅሽውን እስክትናገሪ ድረስ ከፋዚሌት ማምለጥ አይቻልም። እንዳታስቢውላ ሚስጥሮችሽን በሙላ ትናገሪያለሽ።
ያንን የሚያምር መኪና አበላሸው። ፎቶውን አይቼዋለሁ፣ ተበላሽቷል። ለነገሩ ዋናው መትረፍ ነው።
አዎ ጓደኛ፣ ያምልጠናል። ምንም አታስብ።
ይህን እብድ እዩት። እንደ ቀላል ነገር አድርጎ ነው የሚያወራው።
እንግዲህ በሕይወት አለን፣ ምንም ማካበድ አያስፈልግም።
እሺ ይሁን፣ አደጋ እንደተፈጠረ ይገባናል። ግን አብራ የነበረችው ልጅ ማን እንደሆነች አላወቅንም።
ኦ፣ ስለ ልጅቷማ ይነገረን። ስማ፣ ሴቶቹ እኮ በጉጉት ሊሞቱ ነው።
ምንም የሚያጓጓ ነገር የለም።
ይቅርታ። አቤት።
ያ ደደብ ምን እያደረገ ነው? ንገሪኝ፣ ከማን ጋር ነው ያለው?
ከእኛ ጋር ነው፣ ብቻችንን ነን።
እንዲሁ እያወራን ነው፣ አታስቢ በቃ። እሺ፣ የት ነሽ? ጠብቂ፣ መጣሁ።
ለማረሳሳት አትሞክር። የምትወዳት አይነት ሴት ነች። የምር ፍቅረኛ ነች ልትለን ነው?
ማንነቷን የማያውቅ ሰው ያምነኛል፣ ሌላው ሰው ግን አይገባውም። ምን ማድረግ እችላለሁ?
በቃ ወሬያችሁ ሰለቸኝ። በቃ ስላንተ አናውራ።
እሺ እናቆማለን። ግን መጀመሪያ ያችን ልጅ ማን እንደሆነች ማወቅ እፈልጋለሁ።
ሴቶች አንዴ ቆይ። አቶ ሲናን እየቀለደ አይደለም አይደል እንዴ?
ደግሞ ይህንን ወፍ አመጡብን። ባለው ሀብታም መሆን እኮ ከባድ ነው። እውነት ገንዘባቸውን መጣ ያጡ ነው የሚመስለኝ። እንዴት ከባድ ነው ባካችሁ። ሀብታም መቼስ ቀልብ የለውም።
ኦ ሁላችሁም ተሰብስባችኋል። ለማንኛውም ወሬያችሁን ላቋርጣችሁና ለትንሽ ደቂቃ ሲናንን ልወስድባችሁ ነው።
ጥላ ነው የሆነችበት።
አሁን ብጥብጥ ይነሳል።
በደንብ
ሲናን ምንም አይመስለውም።
አንተ ልጅ ምንም መረጋጋት እንደማትችል እያየሁ ነው። የእናትህ መታሰቢያ እየተደረገ አንተ ግን ጭፈራ ቤት ትሄዳለህ።
ወሬውን እናሳጥረው እባክሽ።
ዛሬ ማታ አባቶቻችን ፊት መገናኘታችን አይቀርም። ከዛ በፊት እንደ ሰለጠኑ ሰዎች እንድናወራ ነው የመጣሁት።
እንደ ሰለጠኑ ሰዎች ምን ብናደርግ ነው እንደዛ የምንሆነው? የተረጋጋ ግንኙነት እንዲኖረን ነው አይደል? ስለዚህ እንዴት እናደርግ መሰለሽ? ይኸውልሽ እንደ ሰለጠኑ ሰዎች በጣም የተረጋጋ ወሬ ማውራት እንድንችል ማድረግ አለብን። አይመስልሽም? ደስ አለሽ አይደል?
አታናደኝ እሺ።
በጣም የምወደው ቲሸርቴ ነው፣ አሳጥብልኝ እሺ።
አንተ ሰውዬ እውነትም እብድ ነህ፣ ታመሃል። እብድ ደደብ ነህ። ምን ታዩኛላችሁ?
እንዴ ምን እያደረገ ነው? ምን መሆኑ ነው
እንዴ? ይሄ ሲናን አይደል እንዴ?
ደግሞ ሲያምር! በእናትሽ ታውቂዋለሽ እንዴ?
ቆይ ፎቶ ላንሳ። በጣም ጥሩ።
ያና ተራማሻየው ምን ሆኖ ነው ደግሞ ዛሬ? በቃ የሰው እያበደ ማለት ነው።
አመሰግናለሁ።
እናንተ እኮ ናችሁ ባለቀ ሰዓት እንደዚህ አይነት ነገር አድርጋችሁ ያስደነገጣችሁኝ። አሁኑኑ ቶሎ ብላችሁ አስተናጋጆቹን ላኩ። ምን ማለት ነው? ለሌላ ዝግጅት ተይዘዋል። አሁን ምን ላደርግ ነው? ስማችሁን እንዴት እንደማጠፋው አሳያችኋለሁ። እውነቴን ነው። እነዛ አስተናጋጆች አሁኑኑ እንዲመጡ።
ስንት ሰዓት እንደሆነ ይህ ያቺ ፋዚሌት የሚለው ሰይጣን እስካሁን አልመጣችም።
ምናልባት ጭራሽ አትመጣ ይሆናል። ትናንት በጣም ሲጮህባት ነበር እና ተመልሳ ምትመጣ አይመስለኝም።
ተመስገን አምላኬ፣ እሷን ለማስወጣት ትንሽ ነው የቀረን።
ወይ እንዴት ደስ የሚል ጠዋት ነው።
ግቢ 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 ወይዘሮ ፋዝሌት፣ ትንሽ ሰዓት ነው የቀረሽ። መሄጃሽ ተቃርቧል። ብዙም እንዳይመችሽ እሺ።
ሁሌም እመጣለሁ። አንዳንድ ሰዎች ይጠሉኛል፣ አንዳንዶች ደግሞ ይወዱኛል። እኔ ግን እመጣለሁ።
ሁሉንም ስራችሁን ከሰዓት በፊት ጨርሱ። ማታ ከ30 እስከ 35 እንግዶች ይመጡብናል። መዘጋጀት አለብን። ምንም ጊዜ የለንም። ጉልተን እረፍትሽን ሰርዘነዋል።
ግን ትንሽ የሚያግዙ ሰዎችም ይመጣሉ አይደል?
ስለዚህ ስንት አስተናጋጅ ነው የሚኖረው?
ሁለት ብቻ። አስተናጋጆቹ እናንተ ናችሁ። እሱን ታዩትና ከኔ ጋር ነው፣ ዝርዝሩን እነግራችኋለሁ።
ወይኔ ጉዳችን! 35 ሰው ለሁለት እናስተናግድ ነው። ምን አይነት ጣጣ ነው? ሰርግ እኮ ልሄድ ነበር። እጭ ኡፍ!
50 ሰው አለመሆኑ ጥሩ ነው። እንደውም ጉዳችሁ ነበር የሚበላው። እንኳንም እኔ ኖርኩ።
ኦፍ ሲያስጠላ። ቢያንስ የወይዘሮ ጉዝዴን መድኃኒት አዘጋጅላት ወይዘሮ ፋዚሌት። ይህንን የሚፈላ ውስጥ መጨመር
የምን መድኃኒት ነው? አ? እሺ እሺ፣ ምንም አታስቢ።
እንሂድ።
ይሄ መድኃኒት ለእኔም ይጠቅመኛል።